የረሱል ሰለም የልጅነት ህይወታቸውን ስትመለከቱ በሀዘን የተሞላ ነው። በሀዘን የተሞላ ነው። In a sense ምን ማለት ነው? አባታቸው አብደላህ ነበረ። አባታቸው አብደላህ ነው ስሙ። እሳቸው እንደተጸነሱ ለንግድ ስራ ወደ ሶሪያ ይሄዳሉ፣ ወይም ደግሞ ወደ ሻም ይሄዳሉ። ወደዛ እዛው በሄዱበት ሳለ በመመለስ እያሉ ነው እንግዲህ የሞቱት። እናታቸው አሚና ደግሞ የ6 ዓመት ልጅ እያሉ ረሱል ሰለም ይሞታሉ። እናታቸው ደግሞ አሚና ነው ስማቸው። አባታቸው አብደላህ ነው። አብደላህ ወደ ሶሪያ ሄዶ ሲመለስ ነው የሞተው። እናታቸው አሚና ደግሞ እስከ 6 ዓመቱ፣ ረሱል ሰለም 6 ዓመት ሲሞላቸው ነው እንግዲህ ከዚህ ዓለም በሞት የተለየችው። ረሱል ሰለም እናታቸውም አባታቸውም በዚህ በ6 ዓመት ጊዜያቸው ውስጥ በቃ ስለሞቱባቸው ቀጥታ የሄዱት ወደ ማን ነው? አያት ነበራቸው አብዱል ሙጠሊብ የሚባል። ወደ አብዱል ሙጠሊብ ይዛወሩና እዛ ማድረግ ይቀጥላሉ። ከዛ አብዱል ሙጠሊብ ጋር 2 ዓመት ከቆዩ በኋላ ደግሞ አያታቸውም ይሞታል ማለት ነው። አላህ ያሳያቸው። አያታቸው በማለፋቸው ደግሞ ወደ ማን ሄዱ? አጎታቸው አቡ ጣሊብ ጋር ሄዱ። አቡ ጣሊብ ጋር ነው። አሁን ከፍተኛ history የሚነሳ አቡ ጣሊብ ጋር ነው። እሺ፣ እንዴት ነው የሆነው? እናታቸው 6 ዓመት፣ አባታቸው ገና ነው ሲወለዱ ነው የሞቱት ከሶሪያ ሲመለሱ። እናታቸው 6 ዓመት ሳሉ ነው የሞቱት። አላህ ያሳያችሁ። ከዛ በአጎታቸው ጋር፣ አያታቸው ጋር ሄዱ፣ አብዱል ሙጠሊብ ጋር፣ እሱም ሞተ። ከ2 ዓመት በኋላ በ8 ዓመታቸው ከዛ የት ሄዱ? አጎታቸው አቡ ጣሊብ ጋር ሄዱ። እዛ ሄዱ ማለት ነው ለኑሮ። እና የቁረይሽ ጎሳዎች እንግዲህ አብዛኛው ባለሀብት ናቸው፣ ባለጸጋ ናቸው። ያው ግን በኒ ሐሺሞች የሚባሉት ግን ማለት ረሱል ሰለም የተወለዱበት ጎሳ ግን ያን ያክል እንዲህ ባለጸጋ ከሚባሉት ውስጥ አይደሉም። የሆነ economically የወረዱ ናቸው ከሌሎቹ አንጻር። እና ያ ደግሞ ጎሳው በጥቅሉ ወረደ የሚባለው economically የሰውም ደግሞ average ኡ ሲታይ ነው። እና ረሱል ሰለም እንግዲህ የኖሩበትም የተወለዱበትም ምናምን ያው ድሃ ከሚባሉ ቤተሰብ ውስጥ ነበረ። ከዛ የተነሳ ረሱል ሰለም በድህነት ውስጥ ነበር የኖሩት እንጂ አጎታቸው ደግሞ፣ ማለት አጎታቸው አቡ ጣሊብ የሚባል ሰው ነበረ። ወደ ሶሪያ ይጓዝ ነበረ። ያው ከሱ ጋር ተያይዞ ወደ ሶሪያ መጓዝ እድል ያገኙ ነበር። እና ረሱል ሰለም ከአጎታቸው አቡ ጣሊብ ጋር ወደ ሶሪያ የመጓዛቸው ሁኔታ በይበልጥ ደግሞ የአረቦችን የመጓዝ ምናምን ነገር እንዲለምዱ ያደርጋቸዋል በህፃንነታቸው። እና ረሱል ሰለም ወደ አረቢያ ምናምን ወይ ወደ ሆነ ወደ ቦታ የሚጓዙት ነገር ካጎታቸውን ተከትለው የሚያደርጉት ጉዞ በዛ ውስጥ እንግዲህ በጣም ብዙ ስራ ትሰራላችሁ። እና ያ ከመሆኑ ጋር ተያይዞ የረሱል ሰለም በዛ ጉዞ ውስጥ የሚያሳዩት የታማኝነት ባህሪ ስም ያሰጣቸዋል። አልአሚን የሚባል ወይም ደግሞ ታማኙ የሚባል ስም በማህበረሰቡ ሊሰጣቸው ያደርጋል ማለት ነው። እንግዲህ አረቦች እንደነገርኳቸው ነጋዴዎች ናቸው። ነጋዴ ከመሆናቸው ጋር ተያይዞ ደግሞ አንድ ነጋዴ የምትጠብቁት ነገር አለ፣ ታማኝነት፣ እውነተኝነት አለ። አረቦች በሰዓቱ የሚታወቁት እንግዲህ በዚህ ባህሪያቸው ነው፣ በታማኝነታቸውና በእውነተኝነታቸው ነው። አላህ ያሳያችሁ፣ ታማኝና እውነተኛ ከሆነ ህዝብ ውስጥ አንድን አካል ታማኝና እውነተኛ ተብሎ ደግሞ specifically ስሙ ሲጠራ ገብቷችኋል? ምን ያህል ረሱል ሰለም ታማኝና እውነተኛ እንደሆኑ የሚያስገነዝበን ነው። እሺ ገብቷችኋል? ማለት ታማኝ ከሆነ ህዝብ ውስጥ አንድ አካል ታማኝ ተብሎ ሲጠራ፣ እውነተኛ ከሆነ ህዝብ ውስጥ ደግሞ አንድ አካል እውነተኛ ተብሎ መጠራቱ ረሱል ሰለም ምን ያህል ታማኝና እውነተኛ እንደሆነ የሚያስገነዝበን ነው። ይሄ ሊሰመርበት ይገባል። ገብቷችኋል? ለምሳሌ ከሆነ genius ናቸው ከሚባሉ የሆነ class ውስጥ ገቡና የሆነን አካል አንስታችሁ ይሄ እኮ ጎበዝ ነው ስትሉ፣ ማለት ከዛ genius የ class ኡ ተማሪዎች ውስጥ አንድን አካል ለይቶ እንደው ያንን አካል genius ማለቱ የዛ ልጅ ምን ያህል ጉብዝናውን እንደሚያመለክት ሁሉ ረሱል ሰለም ደግሞ እዚህ ታማኝና እውነተኛ ከሆነ ነጋዴ ማህበረሰብ ውስጥ ለብቻው ታማኝና እውነተኛ እንደሆነ የሚያስገነዝበን ይሄ ልታሰምሩበት ይገባል። በእሳቸው history ውስጥ የምትማሩት አንደኛው ነገር ይሄ ነው። እና ረሱል ሰለም በ20ዎቹ እድሜ ላይ ሲደርሱ ኸዲጃ ከምትባል ሴት ጋር ይተዋወቃሉ። በንግድ ስራ ምናምን ይተዋወቃሉ። ከዚያ መጨረሻ ላይ ደግሞ ያው ኸዲጃ ትወዳቸዋለች። ታማኝነታቸውን ምናምን ስታይ፣ ባህሪያቸው ምናምን ስታይ በጣም ትወዳቸውና ለጋብቻ ትጠይቃቸዋለች። ከዛ ያው ረሱል ሰለም በሰዓቱ 25 ዓመታቸው ነበረ። እሷ ደግሞ 40 አካባቢ እንደነበረ ተጠቅሷል በአንዳንድ የሲራ መጽሐፍት ውስጥ። So ኸዲጃ 40 ዓመት ሴት እያለች ረሱል ሰለም ደግሞ 25 ዓመት ሴት እያሉ ያገቧታል ማለት ነው። Sorry ይቅርታ፣ ያገቧታል ማለት ነው። እና እንግዲህ ያሉበት ሁኔታ የቁረይሽ ማህበረሰብ ነው ብያቸዋለሁ። ከቁረይሽ ደግሞ በበኑ ሐሺም ውስጥ ብያቸዋለሁ። ጣዖታዊ ማህበረሰብ ነው እንግዲህ ተከበው ያደጉበት ማህበረሰብ ጣዖታዊ ማህበረሰብ ነው። ረሱል ሰለም ምንም ጣዖታዊ ማህበረሰብ ውስጥ ቢኖሩ እንኳን የቁረይሽን አማልክት በጣም ይጸየፉ ነበረ። ገብታችኋል? የኢብራሂምና የእስማኤል ሃይማኖት ተብሎ የሚነገር ነገር ነበረ። በዛው ሁነፋ የሚባሉ አካላት ነበሩ፣ ወይም ደግሞ ሀዲያን የሚባሉ ነበሩና ረሱል ሰለም ሆነ ባለቤታቸው ኸዲጃ እንግዲህ በዚህ ውስጥ ነው የነበሩ ነበሩ። ሁነፋ ከሚባሉት ወይም ደግሞ ሀዲያን ከሚባሉት ነበሩ። የአረቦቹን ጣዖት የሚጸየፉ ከሚባሉት ውስጥ ማለት ነው። ገብታችኋል? እነዚህ እና ረሱል ሰለም እንግዲህ ሁነፋ ከመሆናቸው ወይም ደግሞ አሃዳዊ ከመሆናቸው ጋር ተያይዞ በዚያ በተወለዱበት አካባቢ የሚሆነው የጣዖት አምልኮ ስርዓት በጣም ስለሚጸየፉትና ስለሚዘገንናቸው ገለል የማለት ነገር ያደርጉ ነበረ። የብቸኝነት ህይወት ማለት ነው። ገለል ያለ ህይወት ይመርጡ ነበር። እንዲያውም እድሜያቸው ወደ 40ዎቹ ሲጠጋ ከመካ እንዲህ ራቅ ብላ የምትገኝ፣ ጥቂት ማይሎች ራቅ ብላ የምትገኝ የሂራ ዋሻ እየሄዱ ቁጭ ብለው ብቻ ያሳልፉ ነበር። የተመስጦ ሰዓት ወይም የጸጥታ ሰዓት ምናምን ያሳልፉ ነበር። ይሄ ተግባራቸው ስለሚዘገንናቸው ማለት ነው። እና እንግዲህ በዚህ ተግባራቸው እንግዲህ ወደ 40ው ሲነግራችሁ ያው ወደ 40ው ምናምን አካባቢ ሲጠጉ ለየት ወዳለ ቦታ እንትን እያሉ ነው እንግዲህ እያሳለፉ ነው። በዛ ውስጥ መገለጥ መጣ። የመጀመሪያ መገለጥ መጣ። በ610 ድህረ ልደት ረሱል ሰለም እዛው በዋሻ ውስጥ እንደተለመደው ሲሄዱ ወደ ሂራ ዋሻ ማለት ነው። መልአኩ ጅብሪል ይመጣል። ከዛ መጥቶ አንብብ ይላቸዋል። ማንበብ እንደማይችሉ ይናገራሉ። አሁንም አንብብ ይላቸዋል። ማንበብ እንደማይችሉ ይናገራል። አሁንም ደግሞ አንብብ ይላቸዋል። ተመሳሳይ መልስ ይሰጡታል። በዚህ ጊዜ መልአኩ ጅብሪል የቁርአን አያ ያነብላቸዋል። ሱረቱል አለቅ ምዕራፍ 96 ቁጥር 1 እስከ 5 ላይ ያለውን اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم የሚለው ቦታ ማለት ነው። አንብብ በዚያ ሁሉም በፈጠረው ጌታ ስም፣ ሰውን ከረጋ ደም በፈጠረው ጌታ ስም አንብብ። ጌታን በጣም ቸር ሲሆን ያ በብዕር ያስተማረ ሰውን ደግሞ ያላወቀውን ሁሉ ያሳወቀ ሲሆን ብሎ አነበበለት። ያንን ረሱል ሰለላሁ ዐለይሂ ወሰለም ከንባቡ በኋላ መልአክ ያነበበላቸውን በትክክል መድገም ቻሉ ማለት ነው። አንብብ ሲላቸውም እንግዲህ اقرأ የሚለው አንድ ትርጓሜው የተጻፈ ነገር በጽሁፍ ያለ ነገር አንብብ ሲሆን፣ ሁለተኛው ደግሞ ድገም ነው። እኔ ያልኩህን ድገም ማለት ነው። እና ረሱል ሰለም እንግዲህ ያ ከተነበበላቸው በኋላ ማለትም የሱረቱል አለቅ አምስቱ አያ ከተነበበላቸው በኋላ እንግዲህ ደግሞ መናገር ቻሉ። ከዚያ በጣም ተደናገጡ። ረሱል ሰለም በሁኔታው እንግዲህ ከዚህ በፊት አይቶት የማያውቁት ፍጡር ነው መልአክ ለሳቸው። ወደ ቤታቸው ይሄዳሉ ማለት ነው። እና ደርቡልኝ ደርቡልኝ ማለት ጀመሩ። ቡኻሪ ላይ ታገኙታላችሁ ሐዲሱን። ቡኻሪ ሶስተኛው ሐዲስ ላይ ካልተሳሳትኩኝ ታገኙታላችሁ። እና እንደዛ አደረጉ። ከዛ ሲነቁ ያው እንግዲህ ሸለብ ባሉ ተኙ። ከተኙ በኋላ ይነሱና ለባለቤታቸው ይነግሯታል፣ ስለ ሁኔታ ይነግሯታል፣ ማለትም ለኸዲጃ። ከዛ በቃ ክፉ ነገር እንዳያጋጥማቸው ምናምን አጽናናቸው ምናምን፣ ክፉ ነገር በታምር አይገጥምም ምናምን፣ ይሄ ቢሆን ብቻ አንድን ሰው የምታጽናኑበት መንገድ አለ አይደለ? የሆነ ክፉ ነገር ቢመስላችሁም ያ ነገር በዛው ነው ያጽናናቸው ኸዲጃ ባለቤቷን ማለት ነው። እና ወደ አጎቷ ልጅ ትወስደዋለች። የአጎቷ ልጅ የኸዲጃ አጎቷ ልጅ ወረቃ ኢብን ነውፈል ይባላል። ወረቃ ኢብን ነውፈል ጋር ትወስደዋለች፣ ታዋየዋለች ስለ ሁኔታው። ወረቃ የቀደምት ህዝቦችን ማለትም የአይሁድና የክርስቲያኖችን ቅዱሳን መጻሕፍት የመረመረ ሊቅ ነበረ። በክርስትና እምነት ላይም ነበረ ይባላል። ማለትም ይሄ Ebionite የሚባሉ ክርስቲያኖች ነበሩ ይላሉ አንዳንድ scholar ኦች በመጽሐፍቶቻቸው ውስጥ። እና ሁኔታውን ከሰማ በኋላ ይሄማ ለቀደምት ነቢያት ሲመጣ ማለት መላእክትን ሲያመጣላቸው የነበረው መልአኩ ጅብሪል ነው። አይዞህ በቃ አንተንም ፈጣሪ መልእክተኛ ነቢይነታቸውን የተቀበለችው ኸዲጃ ነች። ያው በዚህ አጋጣሚ ነበር ሲነግራት፣ ሁለቱም ሁነፋ ከሚባሉት ነበሩ። ጣዖት አምልኮ ውስጥ የሚሳተፉ አልነበሩ፣ ሙሽሪክ አልነበሩ። ያ ከመሆኑ ጋር ተያይዞ ከዛ ከአንድ አምላክ የተላከ ነቢይ መሆኑን ተረድታና ተገንዝባ ያለውን ደግሞ የታማኝነትና የእውነተኛነት ባህሪውን አይታና ተመልክታ ተቀበለችው ማለት ነው። የነቢይነቱን ተቀበለች። ረሱል ሰለላሁ ዐለይሂ ወሰለም ከዚያ በኋላ ለሚቀርቧቸው ሰዎች ወይም ደግሞ ለእንትኖች ባለንጀራ የሚባለው ለነሱ ተልኳቸውን ቀስ በቀስ ማሳወቅ ጀመሩ። ቀስ በቀስ ቅርብ በቅርብ ነው ዘለው ረሱል ሰለም መድረክ ላይ ወጥተው አላህን ተገዙ ጣዖት አትራቁ የሚል መልእክትን አላስተላለፉም። ቀስ በቀስ ነው ያስተላለፉት ይሄን መልእክታቸውን። ቀስ በቀስ ቀስ በቀስ ለሚቀርቧቸው ጓደኞቻቸው፣ ለሚቀርቧቸው ሰዎች ምናምን ቀስ በቀስ ነው እያስተማሯቸው ተልኳቸውን እያሳወቋቸው የመጡት። በዚሁ መሰረት ከኸዲጃ ቀጥሎ ጓደኛቸው አቡበከር ይመጣል። አቡበከር ረዲየላሁ አንሁ። ከዚያ አጎታቸው ዓሊ ኢብኑ አቢ ጣሊብ ይመጣል። ከዛ አገልጋያቸው ዘይድ ኢብኑ ሐሪሳ ይመጣል። እንደዛ እንደዛ ኢስላም የተቀበሉ እድለኞች ይሆናሉ ማለት ነው። ቀስ በቀስ ገና በመጀመሪያው እንደዚህ የተቀበሉ ይመጣሉ። እዛ ያው እንደነገርኳችሁ ቀስ እያሉ በቅርብም በሩቅም ለሚገኙ መልካም ሰዎች መልእክቱን ማድረሳቸው እየቀጠለ መጣ ማለት ነው። እና ይሄ ነገር ለምንድን ነው የሆነበት ከተባለ አንደኛ የጣዖታውያን አምባ ነች እንግዲህ መካ የምትባለው ነገር። So ያ ከመሆኑ ጋር ተያይዞ ጣዖታትን ራቁ የሚል መልእክት ከተነሳ ምን ያህል አስቸጋሪ እንደሆነ ልትረዱ ትችላላችሁ። ስለዚህ ሚስጥራዊነቱን ጠብቀው ቀስ በቀስ ቅርብ አንድ ሰው ለቅርብ ወደሚለው ሰው ይህን መልእክት እያደረሰ እያደረሰ እስልምና እንዲቀበል እየጠራ ነበር ዳዕዋ ሲደረግ የነበረው እንጂ ዘሎ አንድ ጊዜ መድረክ ላይ አልወጡም ነበር። በሚስጥራዊነት ነበር ሲደረግ የነበረው። ገብቷችኋል? So ወደዚህ እምነት እየገቡ ያሉ ሰዎች ምን ተብለው ይጠሩ ጀመር? ሙስሊሞች ተብለው ይጠሩ ነበር ማለት ነው። ሙስሊም፣ አንድ ሙስሊም አስለመ ከሚል ቃል ነው የመጣው አይደለ? ታዘዘ ከሚል ቃል ነው የመጣው። ለአምላክ እጅና እግራችሁን ሰጥታችሁ ሙሉ ሰውነታችሁን ለአምላክ ስታስገዙ ነው እንግዲህ ሙስሊም የምትባሉትና በአረብኛ ሙስሊም ተብለው ይጠሩ ጀመር። ለአንዱ ፈጣሪ ራሳቸውን ይሰጡ ወይም ራሳቸውን ያስገዙ ማለት ነው። እና ይሄ እንደዚህ እንዳለ፣ ይሄ በዚህ ሳለ የኢስላም ዋነኛ መርህ የሚባል ነገር አለ። ረሱል ሰለም ላይ በሚወርዱት አንቀጾች ውስጥ በተለያየ ጊዜ መሰረቱን እየገነባ የመጣ የኢስላም ዋነኛ መርህ አለ። ይሄ ምንድነው ከተባለ የአህዳዊነት ትምህርት ነው፣ ወይም የተውሂድ የሚባለው ትምህርት ነው። ከአንዱ አምላክ በስተቀር አምልኮ የሚገባው ሌላ አካል የለም የሚል ትምህርት ነው። መካያን የዕለት ተዕለት ህይወታቸው ትልቅ ስፍራ ተሰጥቷቸው ለዘመናት የኖሩ ጣዖታት አሏቸው። ከእንጨት ከድንጋይ ምናምን የሰሯቸው ማለት ነው። በቅርጻ ቅርጽ ዙሪያ የሰሯቸው የሆነ የህይወታቸው አካል የሆኑ ከእንጨትና ከድንጋይ የተሰሩ ቅርጻ ቅርጾች ነበሯቸው። So እነሱ የሰሯቸው ቅርጻ ቅርጾች አንዳች ሚና እንደሌላቸው ነው እንግዲህ እስልምና መጥቶ የነገራቸው። ጥቅምንም አይሰጧችሁም ጉዳትም አያመጡባችሁም ተብሎ ነው ትምህርቱ የመጣው። በቃ